ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራም የደም ግፊት ካለባችሁ መጠቀም የሌሉባችሁን ምግቦችና መጠጦችን በዝርዝር የምንመለከት ይሆናል። በመጨረሻም መፍትሄውን የምነግራችሁ ይሆናል። አንዳንድ ምግቦችና መጠጦች የደም ግፊትን ይጨምራሉ። በብዛት ጥቅም ላይ ከዋሉ ደግሞ የልብና የደም ስርዓት ላይ ተጽዕኖ ሊያሳድሩና ወደ ከፍተኛ የደም ግፊት ሊያመሩ ይችላሉ። የደም ግፊትን ሊጨምሩ የሚችሉ ምግቦችና መጠጦችን የምታውቁበት አስተማሪ ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናሆም ነኝ። Subscribe በማድረግና የደወል ምልክቷን በመጫን ከጤና ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ ጨዋማ የሆኑ ምግቦችን መመገብ። ከፍተኛ ሶዲየም አወሳሰድ ለደም ግፊት ዋና አስተዋጽኦ ከሚሆኑት ውስጥ አንዱ ነው። ሶዲየም የሰውነት ውሃ እንዲይዝ ሊያደርግ ይችላል። ይህም የደም መጠንን እንዲጨምርና የደም ግፊት እንዲጨምር ያደርገዋል። ለምሳሌ የታሸጉ ሾርባዎች፣ ፈጣን ምግቦች እንደ ቺፕስ ያሉ ጨዋማ መክሰስ እና የታሸጉ ምግቦችን የምትመገቡ ከሆነ አጠቃላይ ጨዋማ ስለሆኑ የደም ግፊት መጨመር ያስከትላሉ። ሁለተኛ፣ ስኳርና ጣፋጭ መጠጦች ናቸው። አጠቃላይ ከፍተኛ የስኳር መጠን ያላቸው ምግቦች በተለይም ስኳር የበዛበት ሶዳና ጣፋጭ መጠጦች በጊዜ ሂደት ለደም ግፊት ተጋላጭነትን ይጨምራሉ። ስኳር ወደ ክብደት መጨመርና ኢንሱሊን መቋቋምን ያመጣል። ሁለቱም ከደም ግፊት ጋር የተገናኙ ናቸው። አጠቃላይ ኩኪሶች፣ ኬኮች ከፍተኛ መጠን ያለው trans fat እና የጨመሩ ስኳሮችን ይዘዋል። የደም ግፊት ላይ አሉታዊ ተጽዕኖ ያሳድራሉ። አይስክሬም እና ሌሎች ከፍተኛ ስኳር የበዛባቸው የወተት ተዋጽኦች ለክብደት መጨመር እጅግ በጣም አስተዋጽኦ ያደርጋሉ። ለኢንሱሊን መቋቋምም እንደዛው አስተዋጽኦ ያደርጋሉ። ደም ግፊትን ይጨምራሉ። ሶዳ፣ ጣፋጭ ሻይ፣ ለስላሳ የኃይል መጠጦችና የስኳር ፍራፍሬ ጭማቂዎችን መጠቀም የደም ግፊትን እንዲጨምር ያደርገዋል። ሶስተኛ አኩሪ አተር ነው። የደም ግፊት እንዲጨምር አስተዋጽኦ ያደርጋል። ዝቅተኛ ሶዲየም ቢኖረውም አኩሪ አተር የምትመገቡ ከሆነ የደም ግፊታችሁን የሚጨምር ይሆናል። አራተኛ ፈጣን ምግቦችን መጠቀም ለደም ግፊት የሚያጋልጣችሁ ይሆናል። ፈጣን ምግብ ብዙውን ጊዜ በሶዲየምና ጤናማ ባልሆኑ fat የበለጸገ ሲሆን ይህም የኮሌስትሮል መጠንን ከፍ እንዲልና የደም ግፊት እንዲጨምር ያደርጋል። አጠቃላይ በርገር፣ ጥብስ፣ ፒዛ ያሉ ምግቦችን መመገብ የደም ግፊትን ይጨምራል። አምስተኛ አይብ ነው። የተቀነባበሩ አይቦች በአጠቃላይ የደም ግፊትን ይጨምራሉ። በሶዲየም የበለጸጉ ናቸው። የዳበረም ስብ አለው። ይህ በልብ ጤና ላይ አሉታዊ ተጽዕኖ ስለሚያሳድር ለደም ግፊት መጨመር አስተዋጽኦ ያደርጋል። ስድስተኛ ካፌን ያላቸው መጠጦች ናቸው። ካፌን ማዕከላዊ የነርቭ ስርዓትን በማነቃቃት ጊዜያዊ የደም ግፊትን መጨመር ሊያስከትል ይችላል። ይህ በተለይ ለካፌን ስሜታዊ ለሆኑ ወይም ደግሞ የደም ግፊት ላለባቸው ሰዎች ችግር ሊሆን ይችላል። ስለዚህ ቡና፣ ኃይል ሰጪ መጠጦችን፣ ሶዳና የተወሰኑ ሻዮችን መጠቀም አጠቃላይ ለደም ግፊት መጋለጥ አስተዋጽኦ ያደርጋሉ። ሰባተኛ የአልኮል መጠጥ ነው። ከመጠን በላይ አልኮል መጠጣት የልብ ምትን በመጨመርና ለድርቀት አስተዋጽኦ ያደርጋል። አጠቃላይ የደም ግፊትንም የሚጨምር ይሆናል። አዘውትሮ መጠጣት ስር የሰደደ የደም ግፊት መያዝ እድልን እጅግ በጣም የሚጨምር ስለሚሆን ቢራ፣ ወይንና ጠንካራ መጠጦችን ከተቻላችሁ ማቆም፣ አለበለዚያ ደግሞ በመጠኑ መጠቀም ይኖርባችኋል። ስምንተኛ የተጠበሱ ምግቦች ናቸው። የተጠበሱ ምግቦች በብዛት ቅባት፣ ስብና ጤናማ ባልሆኑ ቅባት የተሞሉ ናቸው። አጠቃላይ የደም ግፊት ላይ ተጽዕኖ ያሳደራሉ። የደም ግፊት ከፍ ሊያደርጉ ይችላሉ። በደም ቧንቧዎች ውስጥ በመከማቸት የደም ግፊትን ይጨምራሉ። የተጠበሰ ዶሮ፣ ድንች፣ ጥብስና የተጠበሰ ዶናትን መጠቀም አጠቃላይ የደም ግፊትን ይጨምራል። ከፍተኛ የደም ግፊት ካለባችሁ ወይም ለአደጋ የተጋለጣችሁ ከሆነ እነዚህ ምግቦች ማስወገድ ይኖርባችኋል። አጠቃላይ በፍራፍሬ፣ በአትክልትና በሙሉ እህል ቅባቶችና በጤናማ ስብ የበለጸጉ ሚዛናዊ አመጋገብ ላይ ማተኮር ይኖርባችኋል ማለት ነው። የአኗኗር ዘይቤ ትልቅ ሚና ይጫወታል። የደም ግፊት ጤናማ በሆነ የአኗኗር ዘይቤ በተስተካከለ ሁኔታ ከተቆጣጠራችሁ ሰውነት ክብደትን መቀነስ ይኖርባችኋል። ክብደት ሲጨምር የደም ግፊትም ይጨምራል። ከመጠን ያለፈው ውፍረት ለመተንፈስ ችግር ያጋልጣል፣ የደም ግፊትንም ይጨምራል። ክብደት መቀነስ የደም ግፊትን ለመቆጣጠርና በጣም ውጤታማ የአኗኗር ዘይቤዎች ውስጥ አንዱ ነው። ከመጠን በላይ የሆነ ክብደትን በመቀነስ የደም ግፊትንም መቀነስ ትችላላችሁ። በቀጣይ አዘውትራችሁ አካል ብቃት እንቅስቃሴ ማድረግ መልመድ ይኖርባችኋል። መደበኛ አካል ብቃት እንቅስቃሴ ማድረግ ለምሳሌ በቀን 30 ደቂቃ አካባቢ የደም ግፊት ካለባችሁ የደም ግፊትን ይቀንሳል። የአካል ብቃት እንቅስቃሴ ማድረግ ካቆማችሁ ደግሞ የደም ግፊት እንደገና ሊጨምር ስለሚችል ወጥነት ያለው የአካል ብቃት እንቅስቃሴ ማድረግ ይኖርባችኋል። ደም ግፊትን ለመቀነስ አካል ብቃት እንቅስቃሴ ብታደርጉ እንደ aerobics፣ አካል ብቃት እንቅስቃሴ፣ መራመድ፣ መሮጥና ብስክሌት መንዳት፣ መዋኘት የመሳሰሉትን ብታደርጉ የደም ግፊትን ለመቀነስ ይረዳችኋል። ሌላው ጭንቀትን መቀነስ ይኖርባችኋል። ስር የሰደደ ውጥረት ለደም ግፊት መጨመር እጅግ በጣም አስተዋጽኦ ያደርጋል። አንዴ የጭንቀት መንስኤው ምን እንደሆነ ማወቅ ያስፈልጋችኋል። ጭንቀቱ እንዴት ማስወገድ እንዳለባችሁና እንዴት ወይም መቀነስ እንዳለባችሁ ማሰብ ይኖርባችኋል። አስጨናቂ ነገሮችን ማስወገድ ካልቻላችሁ ቢያንስ ጤናማ በሆነ መንገድ መቋቋም ይኖርባችኋል። ለምሳሌ ቀናችሁን ማቀድና ከመጠን በላይ ለመስራት ከመሞከር መቆጠብና አይሆንም ማለትን መማር ይኖርባችኋል። መለወጥ ወይም ደግሞ መቆጣጠር የማትችሉትን አንዳንድ ነገሮች እንዳሉ መረዳትና አጠቃላይ መቆጣጠር በምትችሏቸው ጉዳዮች ላይ አተኩራችሁ እዛ ላይ መስራት እና እቅድ ማውጣት ያስፈልጋል። ለመዝናናት ጊዜ መስጠት እና የሚወዷቸውን እንቅስቃሴ ለማድረግ ጊዜ መስጠት ይኖርባችኋል። በጸጥታ በመቀመጥ በጥልቀት በመተንፈስ እንደ ዮጋ የመሳሰሉ እንቅስቃሴዎችን ማድረግ፣ በጊዜ መርሃ ግብር ውስጥ ለአስደሳች እንቅስቃሴዎች ወይም ደግሞ በትርፍ ጊዜ ማሳለፊያዎች ጊዜ መስጠት ያስፈልጋል። ለምሳሌ በእግር መሄድ ሊሆን ይችላል፣ ምግብ ማብሰል ወይም ደግሞ በጎ ፈቃደኝነት፣ አጠቃላይ ምስጋና መለማመድ እና ለሌሎች ምስጋና መግለጽ ጭንቀትን ለመቀነስ ይረዳችኋል። ሌላው ጤናማ አመጋገብን መከተል ነው። የአመጋገብ እቅድ የደም ግፊትን ለመቆጣጠር እጅግ በጣም የሚረዳችሁ ይሆናል። ጤናማ አመጋገብ መከተል ይኖርባችኋል። የምግብ ማስታወሻ ደብተር ማስቀመጥ፣ አጠቃላይ የምትበሏቸውን መጻፍ፣ ምን እንደምትበሉ፣ ምን ያህል እንደምትበሉና መቼ ለምን እንደምትበሉ መቆጣጠር ያስፈልጋችኋል። ስለዚህ በአመጋገብ ውስጥ ጨውን መቀነስ እጅግ በጣም ለልብ ጤናና ለደም ግፊት ለመቆጣጠር እጅግ በጣም ያስችላችኋል። የደም ግፊት በቤታችሁ ለመቆጣጠር መሞከርና ከዶክተራችሁ ጋር መገናኘት ይኖርባችኋል። የአኗኗር ለውጦችን እየሰሩ መሆናቸውን ለማረጋገጥና ሊከሰቱ የሚችሉ የጤና ችግሮችን ለማስጠንቀቅ ይረዳል። የደም ግፊት መቆጣጠሪያ በሰፊውና ያለማዘዣ ስለሚገኝ እሱን በመግዛት በቤታችሁ የደም ግፊታችሁን ብትቆጣጠሩ ይመከራል። ስለ ቤት ክትትል ከሐኪም ጋር መነጋገር ያስፈልጋል። እንግዲህ ለዛሬ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን በየዕለቱ ምለቅላችሁን የጤና ፕሮግራሞች ማግኘት ትችላላችሁ።